ስትፈልጉ የእናንተ ጠላት ጥሬ ስጋ ወይም ጥብስ ሳይሆን እንጀራ ነው።
እኔ እኮ ይሄን ልጅ አሁን የሚመክረው ሰው መጥፋቱ ብቻ ግራ የገባኝ ምንድን ነው?
ይህ ምግብ ስትበሉ ሆርሞናችሁ እንዳለ እየተዛባ ነው።
የማያውቁትን ነገር መናገር እንደ ፋሽን መቆጠሯን በአንተ ላይ ያየሁት።
ያለንበት የሰውነት ደረጃ ሆርሞናችን እያበላሸው ነው። ይሄ አያስፈልገንም።
የሆነ ሹራብ አድርገሽ ደረትሽን የሆነ አሞራ መስለሽ እንደዚህ ትነሻለሽ ፎቶ ምናምን እና በቃ አሁን የስልጡንነት ጥግ ነው ይሄ። እንጀራ አያስፈልጋችሁም። አያያዘ ራሱ ሲያስጠላ። እንጀራ በነገራችን ላይ ከምግብነታችን አልፎ የምንመራረቅበት ጭምር ነው።
ከመከበር ወደ ዝቅጠት ሰመረ ባሪያው ምነካው? በፊት በፊት ትችቱ ሁሉንም አስተማሪ ነበር። ብዙዎችም ተምረውበት አልፎበታል። ነገር ግን ሰሞኑን የሚያቀርባቸው ትችቶች እንጨት እንጨት የሚሉ፣ ሰው ሰማኝ ብሎ ቁም ነገርና ቀልድ መለየት እያቃተው ይገኛል። ጭራሽ ብሎ ብሎ አትናገሩ እያለ መገኘቱ ብዙዎችን አስገርመዋል። ሰውየው ሆን ብሎ በሚመስል አኳኋን ቲክቶክ ላይ ብዙ እይታን ያገኙ ቪዲዮዎችን እየመረጠ በሆነው ባልሆነው ትችት ከማቅረቡ በላይ ዘለፋም ጣል እያደረገ ይገኛል። ብቻ የሀበሻ ሰው ይሰማል ያምነኛል በሚል በተሳሳተ ግንዛቤ ያገኘውን ሰው ሁሉ ማብጠልጠል የዘወትር ስራው አድርጎታል። በእርግጥ በፊት ላይ በሰራው አስደናቂ ስራ ብዙዎች አድናቆት ቢልኩለትም ነገር ግን አሁን ላይ ትችት የትና በምን ሁኔታ ላይ መቅረብ እንዳለበት ከነአካቴው ረስቶታል። ለምሳሌ ከ7 ወር በፊት አንድ አዶናይ የሚባል ታዋቂ ግለሰብ ከካናዳ ሆኖ እንጀራ አትብሉ፣ ስጋ መብላት ጀምሩ፣ ቦርጭ መቀነስ ከፈለጋችሁ ፕሮቲን ያላቸውን ምግቦች ድብን አድርጋችሁ ብሉ፣ አብዛኞቻችን ስጋ መብላት እያወፈረን እንዲሁም ልባችንን እየዘጋ እንደሆነ ነው የተነገረን በማለት ከአጠገቡ ያለውን እንጀራ አንስቶ ይህን ስትበሉ ሆርሞናችሁ እንዳለ እየተዛባ ነው። እንጀራ ከዓለማችን ጤናማ ምግቦች አንዱ ነው። ግን ይሄ የእኛ እንጀራ ሰውነታችንን እያበላሸው ነው፣ አያስፈልገንም። ለሰውነታችን ክብደት መጨመር ዋነኛ ተጠያቂ ነው ሲል ሀሳቡን ያስረዳል። ታዲያ ጋይ ሰሜም ለትችት ፈጥኖ እኔ እኮ ይሄ ልጅ የሚመክረው ሰው መጥፋቱ ነው ግራ የሚገባኝ። ምንድን ነው የማያውቁትን ነገር መናገር እንደ ፋሽን መቆጠሩ? ባንተ አየሁ የኔ ቆንጆ የኔ አበባ አለቀብህ። አሁንማ ሁሉም ነክቶብሃል መሰለኝ። Mood ሲይዙብህ ነው ወደ ጤፍ የገባኸው። ጤፍ gluten free ነው፣ ለሰውነት መቀነስ የሚመከር ነው። በሰውነት ውስጥ ተቀምጦ ቶሎ ቶሎ እንዳይርብህ ያደርጋል። አንተ ስልጣኔ መስሎህ ነው። ካናዳ ነው ያለኸው። አሞራ መስለህ የተቀዳደደ ልብስ መልበስህ አራዳነት መስሎሃል። ጤፍ ከምግብነት አልፎ ባህላችን ነው። ይሄ አይጠቅማችሁም አትበል። ጤፍ የሚሊዮኖች አለኝታ ነው። መጀመሪያ በስርዓት መብላት ጀምር። አሜሪካኖች ራሱ የጤፍን ጥቅም አይተው እየተከሉ ነው ሲል ትችት ያቀርባል።
ስትፈልጉ የእናንተ ጠላት ጥሬ ስጋ ወይም ጥብስ ሳይሆን እንጀራ ነው። ስጋ መብላት ጀምሩ፣ ቦርጭ መቀነስ ከፈለጋችሁ። እኔ ስጋ ድብና አድርጌ ነው ምበላው። አብዛኞቻችን ስጋ መብላት እያወፈረን እንደሆነ ወይም ደግሞ ልባችን እያሳመመን እንደሆነ ነው የተነገረን።
ብቻ ግራ የገባኝ ምንድን ነው የማያውቁትን ነገር መናገር እንደ ፋሽን መቆጠሯን በአንተ ላይ ያየሁት። አንዳንዴ ስፖርት ታሰራለህ፣ አንዳንዴ የኔ ቆንጆ አለቀብህ፣ የኔ ቆንጆ ልንገርሽ ምናምን ሁሉም አወቁበት መሰለኝ። አሁን ሴቶቹ እንዳለ ፌስቡክ ላይ mood ያዙብሽ የኔ ቆንጆ ምናምን ተብሎ አሁን ደግሞ ወደዚህ ገባ፣ ወደ ሳይንስ። ይሄ በነገራችን እውቀት የሚፈልግ ጉዳይ ነው። በአንተ አየሁ እውቀት የሚፈልግ ጉዳይ መሆኑን። ጤፍ gluten free ነው፣ በ iron በጣም rich ነው። ሰውነት ለመቀነስ በጣም የሚመከር ነው ጤፍ። ምክንያቱም ያለው ፋይበር ይገባል፣ ግን ያለው ፋይበር እንደ digestion ረጅም ጊዜ ስለሚፈጅ ይይዛል ሆድ። ስለዚህ ረጅም ብዙ ምግብ intake አትወስድም፣ ቶሎ ቶሎ አይርብህም።
ነገር ግን ሰሜ ያልገባው ነገር ቢኖር አዶናይ ለማለት የፈለገው በካናዳ የሚቀርበው እንጀራ ጤናማ አይደለም፣ እህሉ ምን እንደሚጨመርበት አይታወቅም። የኢትዮጵያው የተሻለ ነው፣ እሱን ማግኘት ከባድ ነው፣ የተቀላቀለ ጤፍ ነው ገበያ ላይ ያለው ለማለት ነበር። የሰመረ ትችትን ተከትሎ በርካታ በውጭ የሚኖሩ ሰዎች አሁንስ አበዛኸው፣ ቀልዱን ከቁም ነገር ላይ ሰው ሰማኝ ብለህ አፍህን አትክፈት ሲሉ አስተያየት ሰጥተውታል። እሺ ተመልካቾቼ፣ ለዛሬ የነበረኝ መረጃ ይህን ይመስል ነበር። ቻናሉ የእናንተ በመሆኑ ቪዲዮውን በተመለከተ ያሻችሁን አስተያየት comment ላይ አስቀምጡ። ቪዲዮውን share፣ subscribe እና like በማድረግ የቻናሉ ቤተሰብ ይሁኑ። ቻው፣ አመሰግናለሁ።